የሚኒስትሮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳለፈ። ምክር ቤቱ የፌዴራል መንግስት ሰራተኞች ረቂቅ አዋጅን ለሕዝብ ተወካዮች ምክር ቤት የመራ ሲሆን የሽግግር ፍትህ ረቂቅ ፖሊሲ በስራ ላይ እንዲውል ወስኗል። ኢትዮጵያ ለንግድና ኢንቨስትመንት ዋና መዳረሻ ሆናለች ሲሉ በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ገለጹ። የኢትዮ አሜሪካ ቢዝነስና ኢንቨስትመንት ፎረም በአሜሪካ የኢትዮጵያ ኤምባሲ ተካሂዷል። ኢትዮጵያ በተባበሩት አረብ ኤሚሬቶች አቡዳቢ እየተካሄደ በሚገኘው 14ተኛው ዓለም አቀፉ የታዳሽ ኃይል ኤጀንሲ ጉባኤ ላይ እየተሳተፈች ነው። የግብርና ሚኒስትሩ ዶክተር ግርማ አመንቴ በግብርናው ዘርፍ ከጃፓን መንግስት ጋር በትብብር መስራት በሚቻልባቸው ጉዳዮች ላይ ከሀገሪቱ አምባሳደር ጋር ተወያዩ። የኢትዮጵያ ንግድ ባንክ ያለ አግባብ ከተወሰደበት ገንዘብ ውስጥ ከ762 ሚሊዮን ብር በላይ ማስመለሱን አስታወቀ። ቀሪውን ከ38 ሚሊዮን ብር በላይ ተመላሽ ካላደረጉ ግለሰቦች የማስመለስ ስራው እንደሚቀጥልም ባንኩ ገልጿል።